Self discipline ወይም ራስን መግዛት ብዙ ጊዜ ስኬታማ ለመሆን በጣም አስፈላጊው ባህሪ ተደርጎ ይቆጠራል። ሆኖም በአሁኑ ወቅት excuse ወይም ሰበብ የሰው ልጆች እውነተኛ በሽታ ሆነዋል ይላል ብሪያን። በዚህም በግምት 80% የሚሆነው ሕዝብ የሚኖረው አንድ ቀን ያንን አደርጋለሁ፣ አንድ ቀን ይህን አደርገዋለሁ በሚል የቀጠሮ አዙሪት ነው ይላል። ሆኖም ግን በጭራሽ ያንን ነገር አያደርጉትም። በዚህም ብሪያን አሸናፊዎች ሲያደርጉ፣ ተሸናፊዎች ግን ሰበብ ሲሰጡ ይኖራሉ ይላል። ስኬታማ ለመሆን የመጀመሪያው እርምጃ ምንም አይነት excuse ወይም ሰበብ አለመኖር ነው። Disciplined መሆን ማለት እናንተ ማድረግ ያለባችሁን ነገር ስታደርጉ፣ ያም ማድረግ በምትፈልጉበትም ሆነ በማትፈልጉበትም ጊዜ የማድረግ ችሎታ ማለት ነው። እናም ያላችሁን ዲሲፕሊን ለማዳበር እንዲረዳችሁ ዛሬ የብሪያን ትሬሲን No Excuse: The Power of Self Discipline የተሰኘውን መጽሐፍ ይዤላችሁ መጥቻለሁ። ይህ መጽሐፍ የሚያተኩረው በተለያየ የህይወት ዘርፎች ስኬትን ለማስመዝገብ የሚረዳውን ቁልፍ ነገር self discipline ላይ የሚያተኩር ነው። ወደ መጽሐፉ ዝርዝር ከመግባቴ በፊት በመጀመሪያ የመጽሐፉን ጸሐፊ በጥቂቱ ላስተዋውቃችሁ። ብሪያን ትሬሲ ካናዳዊ አሜሪካዊ የሆነ motivational speaker እና የ self development መጽሐፎች ጸሐፊ ነው። በዚህም በደርዘን በሚቆጠሩ ቋንቋዎች ተተርጉሞ በሚሊዮኖች ኮፒ የተሸጡ ከ80 በላይ መጽሐፍትን የጻፈ ታዋቂ ጸሐፊ ነው። ከእነዚህ መጽሐፍቶች ውስጥ Earn What You Are Really Worth፣ Eat That Frog፣ Million Dollar Habit የመሳሰሉት ይጠቀሳሉ። ብራያን እንደሚለው የሰበብ ማባበያዎችን ለመቃወም አቅም ሊኖራችሁ ይገባል። Self discipline ማለት ራስን መግዛት ወይም ራስን በመቆጣጠር ሊገለጽ ይችላል ይላል። ይህም ለራሳችሁ ካላችሁ ግምት ጋር የተቆራኘ ነው። ራስን የመግዛትና ራስን የመቆጣጠር ልምድ ባደረጋችሁ ቁጥር ራሳችሁን የበለጠ ትወዱታላችሁ፣ እናም ለራሳችሁ value ማድረግን ትጀምራላችሁ ይላል። በዚህም ለራሳችሁ ያላችሁ ክብርና ኩራት ይጨምራል። ሰዎች ሁልጊዜ የሚፈልጓቸውን ነገሮች ለማግኘት በጣም ፈጣንና ቀላሉን መንገድ ይፈልጋሉ። በዚህም ለሚመጣው የረጅም ጊዜ ችግርና መዘዝ ምንም አያስቡም ይላል። ሰዎች በአጠቃላይ ለስኬት አስፈላጊ ከሆነው ነገር ይልቅ ቀላል የሆነና fun የሆነውን ነገር ያደርጋሉ። ይህም ለስኬት በጣም መጥፎ ጠላት ነው ይላል። ማወቅ ያለባችሁ አብዛኞቹ ስኬታማ ሰዎች የረጅም ጊዜ አሳቢዎች ናቸው። ሁሌም በተቻለ መጠን የወደፊትን ይመለከታሉ። ምን አይነት ሰዎች መሆን እንደሚፈልጉና ሊደርሱበት የሚፈልጓቸውንም ግቦች ይወስናሉ ይላል። ከዚያም የሚፈልጉትን የወደፊት እጣ ፈንታቸውን ለማሳካት ወደ አሁኑ ተመልሰው አሁን ምን ማድረግ እንዳለባቸው ይወስናሉ። ብሪያን እንደሚለው መጥፎ ልማዶችን ለመፍጠር በጣም ቀላል ነው፣ ግን ከልማዱ ጋር አብሮ ለመኖር ከባድ ነው። ጥሩ ልማዶችን ደግሞ ለመፍጠር አስቸጋሪ ነው፣ ነገር ግን ከልማዱ ጋር ግን አብሮ ለመኖር ቀላል ነው ይላል። እናም ሁሉም ነገር ቀላል ከመሆኑ በፊት ከባድ ነው። እናም ሁሉም ጥሩ ልምዶች መማር የሚቻሉ እንደሆኑ ማወቅ አለባችሁ ይላል። በመጀመሪያው ምዕራፍ ብሪያን ስለ self discipline and success ማለትም ራስን ስለ መግዛትና ስኬት ያወራል። ብሪያን ይህንን ምዕራፍ የሚጀምረው የስኬት ሊፍት በብልሽት ላይ ነውና የደረጃ መወጣጫው ግን ሁልጊዜም ክፍት ነው ይላል። መጀመሪያ ማድረግ ያለባችሁ እናንተ ስኬትን እንዴት እንደምትገልጹት መወሰን ነው። ህይወታችሁን በሁሉም መንገድ ፍጹም የተሳካ ማድረግ ብትችሉ ህይወታችሁ ምን ሊመስል ይችላል ብላችሁ ራሳችሁን ጠይቁ ይላል። ብሪያንም ለስኬት ሶስት ዋና ዋና መስፈርቶች አሉ ይላል። መጀመሪያ በህይወታችሁ ውስጥ ምን እንደምትፈልጉ በትክክል መወሰንና ማወቅ ነው። ሁለተኛው ደግሞ ያንን የምትፈልጉትን ህይወት ለማግኘት መክፈል ያለባችሁንና ለመክፈል የወሰናችሁትን ዋጋ ወይም መስዋዕት መወሰንና ማወቅ ነው። ሶስተኛው ደግሞ ያንን ዋጋ ለመክፈል ቁርጥ የሆነ ውሳኔ አድርጎ መጀመር ነው ይላል። የተሳካላቸው ሰዎችና ያልተሳካላቸው ሰዎች የሚለያቸው ዋና ነገር ያንን ስኬት ለማግኘት ምንም ይሁን ምን ዋጋ ለመክፈል ፈቃደኛ መሆናቸው ነው ይላል። የ cause and effect ህግ እንደሚለው በየትኛውም አካባቢ ስኬትን ማግኘት ከፈለጋችሁ በዚያ አካባቢ ስኬት እንዴት እንደሚገኝ ማወቅና ተመሳሳይ ውጤት እስክታገኙ ድረስ እነዚያን ክህሎቶችና እንቅስቃሴዎችን ደጋግማችሁ መለማመድ አለባችሁ ይላል። ስለዚህ የሚፈልጉትን ስኬት ለማግኘት ከባለሙያዎች ወይም ከሌሎች ስኬታማ ሰዎች ያለማቋረጥ መማር አስፈላጊ ነው ይላል። ብሪያንም በሁለተኛው ምዕራፍ ስለ self discipline regard to character የሚያወራው ነው። በዚህ ምዕራፍም በሁሉም በእናንተ ላይ ለደረሰው ነገር እንዴት ኃላፊነት መውሰድ እንዳለባችሁ ይናገራል። ብሪያንም ማንም ሰው እናንተን ከሚጠብቀው በላይ ራሳችሁን በምታደርጉት ነገር ተጠያቂ ማድረግን ልመዱ። ምክንያቱም ዛሬ የሆናችሁት እናንተነታችሁ የእናንተ ውስጣዊ ባህሪ እስከዚህ ቀን ድረስ በህይወታችሁ ውስጥ እያደረጋችሁ የመጣችሁት የእናንተ ምርጫና ውሳኔ ውጤት ድምር ነው ይላል። እናንተ መራጭ አካል ናችሁ። በህይወታችሁ ያለማቋረጥ በእያንዳንዱ ቀን የተለያየ ምርጫዎችን ታደርጋላችሁ። የምትመርጡትም እያንዳንዱ ምርጫ ስለ እውነተኛ እሴቶቻችሁና ቅድሚያ የምትሰጧቸው ነገሮች መገለጫ ነው ይላል። እናም የትክክለኛ ምርጫ ባህሪ ሰው መሆን የሚያስገኘው ውጤት እጅግ በጣም ብዙ ነው። እናንተም ሁሌም በምርጫችሁ ዝቅተኛ value ካለው ነገር ይልቅ ከፍተኛ value ያለውን፣ ከቀላሉ ይልቅ ከባዱን፣ ከጥሩ ይልቅ ደግሞ ትክክለኛውን ለራሳችሁ መምረጥን ስትጀምሩ በህይወታችሁ ጥሩ ስሜት ይሰማችኋል። በዚህም ለራሳችሁ ያላችሁ ግምት ይጨምራል። ራሳችሁንም የበለጠ ትወዱታላችሁና ታከብሩታላችሁም። እናም ትልቅ የግል ኩራትም ይኖራችኋል። እንዲያውም ሌሎችም እናንተን ማክበርና ማድነቅም ይጀምራሉ። ብዙ በሮችም ይከፈትላችኋል ይላል።
በመሰረቱ የሰው ልጆች ሶስት ስብዕና አይነት አሏቸው። አንዱ self ideal ነው። ሁለተኛው ደግሞ self image ነው። ሶስተኛው ደግሞ self esteem ኣችሁ ነው ይላል። የእናንተ self ideal ወይም የራስ ሀሳብ የሚይዘው የእናንተን እሴቶች፣ በጎነቶች፣ ሀሳቦች፣ ግቦች፣ ምኞቶች እና እናንተ ልትሆኑ የምትችሉትን በጣም ጥሩ የሆነውን ሰው የያዘ የአእምሮ ክፍል ነው ይላል። የተሳካላቸው ሰዎች ማን እንደሆኑና በምን እንደሚያምኑ እና እሴቶቻቸውንም በግልጽ ያሳያሉ። ግራ የተጋቡ አይደሉም። Value ያቸውንም የሚመለከት ማንኛውንም ውሳኔ ላይ እጅግ ጽኑና ቆራጥ ናቸው። የራስ ምስላችሁ ደግሞ የእናንተ ውስጣዊ መስታወት ነው ይላል። ይህም ስለ ራሳችን የምናየውና የምናስብበት መንገድ ነው። ራሳችንን እንደ ረጋ ያለ፣ አዎንታዊ ወይም positive የሆነ፣ እውነተኛና ከፍተኛ ባህሪ እንዳለው ሰው ስንመለከት የበለጠ ጥንካሬና የግል ኃይል ይኖረናል። Self esteem ኣችን ደግሞ ራሳችንን ምን ያህል እንደምንወደው የሚያሳይ ነው። ስለ ራሳችን ያለንና የሚሰማን ስሜት ማለት ነው። የኛ የውስጥ ስሜት ማለት ነው። ራሳችሁን እንደ ጠቃሚና አስፈላጊ ሰው ባያችሁ መጠን የበለጠ positive ና ብሩህ አመለካከት ይኖራችኋል። እናም ራሳችሁን በጣም በወደዳችሁት ቁጥር ሌሎችንም የበለጠ ትወዳላችሁ እና በምላሹም ሰዎች እንዲሁ እናንተን ይወዳችኋል። ይህም ዞሮ የሚመጣ ሂደት ነው ይላል። ስኬታማ የመሆን አንዱ አካል ራሳችሁን በከፍተኛ እሴቶች ጋር በሚስማማ መንገድ መስራት ነው። ይህንን ካደረጋችሁ ስለ ራሳችሁ ጥሩ ስሜት ይሰማችኋል። እሴቶቻችሁን በምታበላሹ ጊዜ ስለ ራሳችሁ መጥፎ ስሜት ይሰማችኋል። ነገር ግን ማስታወስ ያለባችሁ ከእሴቶቻችሁ ጋር ወጥ በሆነ መልኩ ለመኖር ከፍተኛ ፍላጎትና ዲሲፕሊን ወይም ራስን መግዛት እንደሚጠይቅ ነው ይላል። በሶስተኛው ምዕራፍ ደግሞ ብራያን የሚያነሳው ስለ self discipline on responsibility ነው። ይህም ማለት ራስን መግዛት ኃላፊነትን ከመውሰድ ጋር ማለት ነው። ኃላፊነትን መውሰድ ለደስታ፣ ለጤና፣ ለስኬትና ለግል አመራር በጣም ወሳኝ ነገር ነው። እናንተም ለራሳችሁ ህይወት የሹፌሩን የመሪ ቦታ ነው ያላችሁት። ስለዚህ ስለ ራሳችሁ የገንዘብ ሁኔታ፣ የቤተሰብ ሁኔታ፣ የጤንነትና ስሜቶቻችሁ ሁሉ ኃላፊነት መውሰድና መቀበል የእናንተ ውሳኔ ነው ይላል። ለሆናችሁትና ለምትሆኑት ነገር ሁሉ 100% ኃላፊነትን መቀበል አለባችሁ። በጭራሽ ማማረር የለባችሁም። በራሳችሁ ላይ ለተከሰቱ ነገሮች ሁሌም ሰዎችን ወይም ነገሮችን በጭራሽ አትውቀሱ። Even ላልተጠበቁ ክስተቶች ሁሉ ምላሽ እንኳን ኃላፊነትን መውሰድን ልመዱ ይላል። በአራተኛው ምዕራፍ ብሪያን ስለ self discipline and goals ያነሳል። ይህም ማለት ራስን መግዛትና ስለ ግብ ማለት ነው። ዲሲፕሊን ወይም ራስን መግዛት በግባችሁና በስኬታችሁ መካከል ያለው አንዱ ትልቁ ድልድይ ነው ይላል። ግቦችን ማውጣትና እቅድን ማውጣት ማለት በእያንዳንዱ የህይወታችሁ መስክ ምን እንደምትፈልጉ መወሰን ማለት ነው። የሚገርመው በዓለማችን 3% የሚሆኑ ሰዎች ብቻ ግቦቻቸውና እቅዶቻቸውን በጽሁፍ ያስቀምጣሉ። እናም እነዚህ 3%ቶቹ ብቻ ከሌሎቹ 97 መቶዎቹ የድምር ውጤት የበለጠ ገቢ ያገኛሉ ይላል። እናም ለምን እንደሆነ ሲገልጽ የተጻፈ ግብና እቅድ ካላችሁ ይህ ማለት በእያንዳንዱ ቀን የምትሮጡለት track አላችሁ ማለት ነው። ትኩረትን ለሚከፋፍል እና በመሀል ለሚያጠፋ ነገር ጊዜ አይኖራችሁም ይላል። የሚያስቀው ነገር ሰዎች ግብ እንዳላቸው አድርገው ያስባሉ። ነገር ግን በእውነት ያላቸው ነገር ባዶ ተስፋና ምኞት ነው። ግባችሁን ለማሳካትና ስኬታማ የመሆን እድላችሁን ለመጨመር ግቦቻችሁን በወረቀት ወይም በማስታወሻ ደብተር ጻፉት። እርሱንም ለመፈጸም እቅዶችን አውጡ። ከዚያም እነዛ ግቦች ላይ በየቀኑ ስሩ ይላል። አይምሯችሁ በተለምዶ success mechanism እና failure mechanism አለው። Failure mechanism ወይም የውድቀት ዘዴ ብዙ ጊዜ ቀላል ነገሮችን ለመስራትና ቶሎ የሚተገበሩ ነገሮችን የመከተል ፈተና ነው። Success mechanism ወይም የስኬት ዘዴ ደግሞ የሚቀሰቀሰው በግባችን ነው ይላል። ግባችሁ ላይ ስትወስኑ የውድቀት ዘዴን ትሽራላችሁ፣ እናም ይህም የህይወታችሁን አቅጣጫ ሊለውጥ ይችላል ይላል። ብሪያን ግባችሁን ለማሳካት የሚረዱ ባለ ሰባት ደረጃ ዘዴዎችንም አቅርቧል። የመጀመሪያው በትክክል ምን እንደምትፈልጉ መወሰን ነው። ሁለተኛው ደግሞ ግባችሁን መጻፍ ነው። ሶስተኛው ደግሞ ለግባችሁ deadline ማለትም የማሳኪያ የመጨረሻ ቀን ማስቀመጥ። በአራተኛ ደረጃ ደግሞ ግባችሁን ለማሳካት ልታደርጓቸው የምትችሏቸው ነገሮች ሁሉ ዘርዝራችሁ መጻፍ። በሂደትም ሊያጋጥሟችሁ የሚችሉ መሰናክሎችና ችግሮችን አስባችሁ መጻፍ። ይህንንም ግባችሁን ለማሳካት የሚያስፈልጓችሁን ተጨማሪ ክህሎትና እውቀቱንም መወሰንና ማስቀመጥ። ግባችሁንም ለማሳካት የሚረዷችሁን ሰዎችና ሁኔታዎች አስቦ ዘርዝሮ መጻፍ። ግባችሁን ለማሳካት ማድረግ ያለባችሁንም ሁሉን ነገሮችም ግልጽ አድርጋችሁ ማስቀመጥ ማለት ነው። በአምስተኛ ደረጃ ደግሞ የዘረዘራችሁትን list እንደ ቅደም ተከተልና የትኛውን ቅድሚያ መስጠት እንዳለባችሁ አደራጅቶ ማስቀመጥ፣ priority መስጠት ማለት ነው። በስድስተኛ ደረጃ ደግሞ በእቅዳችሁ ላይ ወዲያው እርምጃ መውሰድ መጀመር። በሰባተኛ ደረጃ ደግሞ በየዕለቱ ወደ ዋና ግባችሁ አቅጣጫ የሚወስድ አንድ ትልቅ ነገርን ማድረጋችሁን እርግጠኛ መሆን የሚሉት ናቸው። በአምስተኛው ምዕራፍ ብሪያን ስለ self discipline and personal excellence ያወራል። ይህም ማለት ራስን ስለመግዛትና የግል ልዕቀት ማለት ነው። ብሪያንም እኛ ደጋግመን የምንሰራው ነን ይላል። እናም excellence ተግባር ሳይሆን ልማድ ነው። የእናንተ በጣም ውድ የሆነው የፋይናንስ ሀብታችሁ ማለት ገቢ የማስገኘት ችሎታችሁ ነው። ይህም የህይወታችሁ ዋነኛ የገንዘብ ምንጫችሁ ስለሆነ ማለት ነው። ይህንንም ሀብት መገንባት ይቻላል ይላል። በእውነቱ ገቢ የማስገባት ችሎታ ማለት ልክ እንደ ጡንቻ ነው። ያለማቋረጥ በራሳችሁ ላይ በመስራት በየቀኑ፣ በየሳምንቱ፣ በየወሩና እውቀት እውቀታችሁና ችሎታችሁን በማሻሻል ራሳችሁን ማሰልጠን ትችላላችሁ። በተቃራኒው ደግሞ ችላ ካላችሁት ውጤቱም ደካማ መሆን ይሆናል ማለት ነው። የበለጠ ማግኘት ማለት የበለጠ መማር ማለት ነው። በህይወት ላይ ሁሉም አስፈላጊ ችሎታዎች መማር የሚቻሉ ናቸው ይላል። ሊደርሱበት የሚፈልጉትን ማንኛውንም ግብ ለማሳካት መማር የሚፈልጉትን ማንኛውንም ነገር መማር ይችላሉ። ሁሌም አዲስ ክህሎት በተማራችሁና በተለማመዳችሁ ቁጥር ገቢ የማግኘት ችሎታችሁ ይጨምራል። ባላችሁበት በማንኛውም መስክ ዋና ለመሆን በየቀኑ ነገሮችን በመማርና የግል ልዕቀት ላይ መጣር አለባችሁ። ይህም በዛ መስክ ውስጥ ከላይ ካሉ ሰዎችን መማርን ይጨምራል ይላል። ይህም law of cause and effect ነው ይላል። እነዛም ሰዎች የሚሰሩትን ማጥናት፣ ምን አይነት ባህሪ እንዳሏቸው፣ ቀኖቻቸው እንዴት እንደሚያደራጁ፣ እንዴት እንደሚራመዱ፣ እንዴት እንደሚናገሩ ወዘተ ማለት ነው። ሁሌም ግን ተከታዮችን ሳይሆን መሪዎችን መከተላችሁን አረጋግጡ ይላል ብሪያን። ብሪያንም የ3% ፎርሙላ እንደሚለው ይላል፣ ከገቢያችሁ ውስጥ 3 በመቶውን ራሳችሁ ላይ ለማዋል ሞክሩ ይላል። ለምሳሌ አመታዊ ገቢያችሁ 100,000 ብር ከሆነ እውቀታችሁና ክህሎታችሁን ለመጠበቅና ለማሻሻል በአመት ውስጥ ቢያንስ 3,000 ብር መልሳችሁ ወደ ራሳችሁ invest ማድረግ አለባችሁ ማለት ነው ይላል። ብሪያንም በተጨማሪ ባላችሁበት መስክ ምርጥ ለመሆን ሶስት ቀላል ደረጃዎችን ተከተሉ ይላል። አንደኛው በየቀኑ 60 ደቂቃዎችን ወይም ለአንድ ሰዓት ያህል ባላችሁበት field ውስጥ ስላለ ነገር አንብቡ። ሁለተኛ ደረጃ ደግሞ በመኪናችሁ ውስጥ ወይም በትራንስፖርት ላይ ትምህርታዊ የሆኑ የድምጽ ፕሮግራሞችን አዳምጡ ወይም መጽሐፍትን አንብቡ። በሶስተኛ ደረጃ ደግሞ ባላችሁበት መስክ ያሉ የተለያዩ ሴሚናሮችና ኮርሶችን ተሳተፉ ይላል። ባላችሁበት መስክ ውስጥ አንደኛ ለመሆን 7 ዓመት ወይም ቢያንስ 10,000 ሰዓትን በዛ ላይ መስራት ያስፈልጋችኋል ይላል። በአማካይ አንድ ሰው በማንኛውም field ከመካከለኛ ወደ ላቀ አፈጻጸም ለመምጣት ቢያንስ በቀን 2 ሰዓት ተጨማሪ ያስፈልገዋል። ይህንንም ሰዓት ከማያስፈልጉ ነገሮችን ከምታጠፏቸው ሰዓት ቀንሳችሁ በመጠቀም ራሳችሁን ወደ ላቀ ነገር መውሰድ ትችላላችሁ። ለምሳሌ ቴሌቪዥን ማየት ድሃ ያደርጋል ይላል ብራያን። አንድ አዋቂ ሰው በየቀኑ ቢያንስ 5 ሰዓት ያህል ቴሌቪዥን ላይ ያጠፋል ወይም ደግሞ በአሁኑ ሰዓት ስልኩ ላይ ያጠፋል ይላል። ይህም በጣም አስጸያፊ ነገር ነው ይላል። ብዙ ሰዎች ቴሌቪዥንም ሆነ ከትምህርት ውጭ የሆኑ social media ን በተመለከቱ ቁጥር ለራሳቸው ያላቸው ግምት ዝቅተኛ መሆኑን የስነ ልቦና ባለሙያዎች አረጋግጠዋል ይላል። ከበርካታ ሰዓታት ቴሌቪዥን ላይ መከተልና ምንም የማይጠቅሙ social media ላይ ስትውሉ ራሳችሁን መናቅ ትጀምራላችሁ ይላል። ይህም አንዱ ውስጣችሁ የሚሰማን guilty feeling ሲሆን፣ ሁለተኛው ደግሞ social media ላይ ከምታዩቸው ሰዎች ራሳችሁን ስለምታሳንሱ ነው ይላል። በተጨማሪም የሰውነት ክብደት መጨመርና የአካል ብቃት አለመኖርም ያስከትልባችኋል። ብሪያንም ቴሌቪዥናችሁ ሀብታም የሚያደርጋችሁ ስታጠፉት ብቻ ነው ይላል። ይልቁንም ያንን ትርፍ ጊዜና ነጻ ጊዜያችሁን ራሳችሁ ላይ በመስራት የተሻለ ብልህና የበለጠ ብቃት ያለው ሰው ለመሆን ተጠቀሙበት ይላል። በምዕራፍ 6 ደግሞ ብሪያን ስለ self discipline and courage ማለትም ራስን ስለ መግዛትና ድፍረት ያወራል። ብሪያንም ድፍረት የፍርሃት አለመኖር አይደለም፣ ድፍረት ማለት ፍርሃትን መቆጣጠር ማለት ነው ይላል። ሁሉም ሰው ይፈራል። ይህ ተፈጥሯዊና የተለመደ ነው። ህይወትን ለመጠበቅ፣ ጉዳትን ለመከላከልና የገንዘብ ስህተቶችን ለመጠበቅ ፍርሃት ብዙ ጊዜ አስፈላጊ ነው። በጣም የተለመደው ፍርሃት ውድቀትንና ኪሳራን መፍራት ነው። በተመሳሳይም ፍርሃት ብዙ ጊዜ እርምጃ ከመውሰድና ታላላቅ ነገሮችን እንዳናደርግ ያሰናክለናል። በጀግናና በፈሪ መካከል ያለው ልዩነት ይላል ብሪያን፣ ደፋር ሰው ፍርሃት ሲያጋጥመው ለመጋፈጥና ለመተግበር ራሱን መገሰጹ ነው። ፈሪው ደግሞ ለፍርሃቱ እንዲገዛና ፍርሃቱ እንዲቆጣጠረው መፍቀዱ ነው ይላል። ፍርሃትን ለማሸነፍ የሚረዳው ቆንጆ ዘዴ already እንደሆነ አድርጎ ማሰብ ነው ይላል። ይህም በአንድ በሚያስፈራራ ሁኔታ ውስጥ ስትሆኑ ንግግራችሁ፣ አረማመዳችሁና ስራችሁ ሁሉ ልክ እንዳልፈራ ሰው መሆን ማለት ነው። አርስቶትል እንዳስተማረው አንድ quality ልክ እንዳላችሁ ሆናችሁ መምሰልን በመማር ያንን quality ማዳበር ትችላላችሁ ይላል። በዘመናዊ አገላለጽም fake it until you make it ይባላል። ማለትም እስክትሆነው ድረስ አስመስል እንደማለት ነው። The law of reversibility እንደሚለው አንድ ስሜት ከተሰማችሁ ከዚያ ስሜት ጋር በሚስማማ መንገድ መስራት ትጀምራላችሁ። ስለዚህ ያለ መፍራት ስሜት ከተሰማችሁ እንደዚያው ትሆናላችሁ ማለት ነው። የስነ ልቦና ባለሙያዎች አንዳንድ ፍርሃቶች subconscious mind ውስጥ አንድ ላይ ተሰብስበው እንደሚቀመጡ ደርሰውበታል ይላል። ለምሳሌ እምቢ የሚባል ፍርሃት በአደባባይ ከመናገር ፍራቻ ጋር እንደሚጣጣም አይነት ማለት ነው። ስለዚህ በአደባባይ መናገር ስትችሉ እምቢ የሚባል ፍርሃታችሁም አብሮ ይጠፋል። ብሪያንም በህይወት ውስጥ ሁለት አይነት ድፍረቶች ያስፈልጓችኋል ይላል። የመጀመሪያው እርምጃን የመውሰድ ድፍረት ይላል። ይህም ማለት ምንም አይነት የስኬት ዋስትና በማይኖርበትና በአጭር ጊዜ ውስጥም ከፍተኛ የመውደቅ እድል ባለበት ጊዜ እንኳን ቢሆን ሙሉ ለሙሉ ደፍሮ መግባት ማለት ነው። ሁለተኛው አይነት ደግሞ ትዕግስትና የመቆየት ድፍረት ነው። ይህም ማንኛውንም ውጤት ወይም ሽልማቶችን ሲያዩ እዛ ውስጥ የመቆየትና የመስራት፣ የመዋጋትና የመቀጠል ድፍረት ማለት ነው። በምዕራፍ 7 ደግሞ ብሪያን ስለ self discipline and persistence ያወራል። ይህም ራስን ስለ መግዛትና ስለ ጽናት። ብሪያንም በችኮላ ታላቅ ሰው ለመሆን ከመሞከር ተጠንቀቁ፣ በ10,000 ውስጥ አንድ ሙከራ ነው የሚሳካው ይላል። ዋናው ጽናት፣ ተግባርና ራስን መግዛት ነው። በሁሉም መሰናክሎችና ጊዜያዊ ውድቀቶች ፊት የመቆየት ችሎታ ለህይወት ስኬት አስፈላጊ ነው። ጽናትም ራሳችንን ካለን ግምት ጋር የተቆራኘ ነው ይላል። በጸናን ቁጥርና ራሳችንን እንድንቀጥል ባስገደድን ቁጥር ለራሳችን ያለን ግምት ከፍ ይላል። ስለ ራሳችሁም የበለጠ ደስተኛና የተሻለ ስሜት ይኖራል።
ይኖራችኋል። በጽናት የመቆየት ችሎታና በ positive አስተሳሰብም ታድጋላችሁ። በመጨረሻ ስኬታማ ለመሆን በራሳችሁ ላይ ያላችሁ እምነት ይጨምራል ይላል። እናም በእያንዳንዱ ሁኔታ ውስጥ ጥሩውን ነገር ፈልጋችሁ ተመልከቱ። በእያንዳንዱ ችግር ውስጥም ጠቃሚውን ትምህርት ፈልጉ። በህይወት ውስጥ ምንም ያህል ብትወድቁም እሱ ችግር የለውም፣ ዋናው ምን ተማርኩ የሚለው ነው ይላል። ዋናው ነገር ምን ያህል ጊዜ በድጋሚ እንደምትነሱ ብቻ ነው። ያለማቋረጥ ከተነሳችሁ በመጨረሻ ግባችሁ ላይ ትደርሳላችሁ ይላል። ምዕራፍ 8 ላይ ደግሞ ብሪያን ስለ self discipline and work ማለትም ራስን ስለ መግዛትና ስለ ስራ የሚያወራው ነው። ብሪያንም በዚህ ምዕራፍ በስራ ወቅት ከዋና ስራ አስፈጻሚዎች በጣም አስፈላጊ ሁለት ባህሪያት ይላል። አንደኛው ቅድሚያ የሚሰጧቸውን ነገሮች የመለየትና የማዘጋጀት እና ከፍተኛ ዋጋ ባላቸው ተግባራት ላይ የመስራት ችሎታ ነው። ሁለተኛው ደግሞ ስራውን በፍጥነትና በጥሩ ሁኔታ ለማከናወን የሚያስችል ዲሲፕሊን መኖር ነው ይላል። Average ሰራተኛ 50% የሚሆነውን ጊዜውን ከስራ ውጪ በሆነ ነገር ላይ ያጠፋል። ለምሳሌ ከስራ ባልደረቦቹ ጋር ማውራት፣ ረጅም የምሳና የቡና እረፍት፣ ኢንተርኔት ላይ ጊዜ ማጥፋት፣ ጋዜጣ ማንበብ ወዘተ የመሳሰሉ ተግባራትን በመፈጸም ማለት ነው። ብሪያንም አስፈላጊ የሆነንና አስፈላጊ ያልሆነን ነገር መለየት አስፈላጊ ነው። የ Pareto principle እንደሚለው ይላል፣ ሰዎች 80% ያከናወኗቸው ውጤቶች የሚመጡት ከ20% ስራዎቻቸው ነው ይላል። የእናንተም ዓላማ መሆን ያለበት እነዛን 20% ተግባራትን መለየትና እነሱ ላይ በደንብ ለመስራትና ትኩረት ለመስጠት መትጋት ነው። ብሪያንም ስለ law of three ሲያወራ የሶስት ህግ ቅድሚያ መስጠት ያለብንን ለመለየት ይጠቅማል ይላል። ይህም ከሰኞ እስከ ሳምንቱ መጨረሻ ድረስ በአንድ ሳምንት ውስጥ የምታደርጉትን ሁሉ ነገሮች ዘርዝሮ መጻፍ፣ ከዚያ በኋላ ራሳችሁን መጠየቅ። ይህም ለኩባንያው ከፍተኛ ዋጋ የሚሰጡ ሶስት ዋና ዋና ተግባራት ምንድን ናቸው? እነዚህ ሶስት ዋና ዋና ተግባሮች ደግሞ ከ80 እስከ 90% በላይ ዋጋ ለኩባንያው ማበርከት አለባቸው ይላል። እናም እናንተ እነዚህን መለየትና ቀኑን ሙሉ እነዚህ ተግባራት ላይ ዲሲፕሊን ሆናችሁ መስራት ማለት ነው። ሁልጊዜም በጣም አስፈላጊ የሆኑት ነገሮችን ከማድረግ የሚጎትቷችሁን ሰዎች ሊኖሩ ይችላሉ። ብዙውን ጊዜ እነሱ ራሳቸው ጊዜ አጥፊ ሰዎች ናቸው። ስለዚህ እነሱንን ለማስወገድ ሞክሩ ይላል። ዋናው ነገር በስራ ላይ ባሉበት ጊዜ ሁሌም በትክክል መስራት ነው። ይህም ትልቅ self discipline ይጠይቃል። እናም ወደ ስራ ትንሽ ቀደም ብላችሁ ግቡ፣ ጠንክራችሁ ስሩ፣ እናም ከስራም ትንሽ ቆይታችሁ ውጡ ይላል። ብዙ ጊዜ ለእድገት ከ management ና ከኩባንያ ባለቤቶች አይን ውስጥ የሚገቡ ሰዎች ሁሌም ከሚጠበቅባቸው በላይ ሳይጠየቁ የሚሰሩ ናቸው ይላል። ይህም ይቆያል እንጂ በእርግጠኝነት ዋጋችሁን አታጡትም ይላል። ምዕራፍ 9 ላይ ብሪያን ስለ self discipline and leadership ያወራል። ይህም ማለት ራስን ስለ መግዛትና ስለ አመራር ማለት ነው። በቀላል አነጋገር መሪ ማለት ለውጤት ኃላፊነትን የሚወስድ ሰው ማለት ነው። ለራሳችሁና ለድርጅታችሁ፣ ለህይወታችሁ ወይም በኃላፊነት ቦታችሁ ላይ ግልጽ የሆነ ራዕይ ሲኖራችሁ መሪ ትሆናላችሁ ይላል። አንድ መሪ የድርጅቱ ወደፊት ለመንደፍና እርሱንም ወዴት መሄድ እንደሚፈልግ ግልጽ የሆነ ምስል መቅረጽ ይችላል። እንደ መሪ አርአያ ለመሆን ራስን መግዛት ያስፈልጋል። ምክንያቱም ሁሉም ሰው እናንተን ነው የሚከተለው። እናንተ ላይ ባየው ባህሪም በመመስረት ነው የሚሰራውና የሚናገረው። ስለዚህ መሪ መሆን ልዩ ኃላፊነትን ይጠይቃል ይላል። ይህም ለድርጅታችሁና ለሌሎች ሰዎች ምርጡን ውጤት ለማምጣት በሚያስችል መንገድ የራሳችሁን ቃላትና ባህሪያትን የመግዛትና የመቆጣጠር ኃላፊነት አለባችሁ። መሪ ለመሆን ራስን መግዛት አንዱ ዋናው መስፈርት ነው። ራሳችሁንም ሙሉ በሙሉ እንደምትቆጣጠሩ ለሌሎች ስታረጋግጡ ብቻ ሰዎች እናንተን በዚያ መሪነት ቦታ ላይ ለማስቀመጥ በራስ መተማመንን ይኖራቸዋል ይላል። ስለዚህ አንድ መሪ አስተማማኝ፣ የተረጋጋ፣ positive እና ዘና ያለ መሆን አለበት፣ ምንም ነገር ይፈጠር ምንም ይላል። ምዕራፍ 10 ላይ ደግሞ ብሪያን ስለ self discipline and business የሚያወራበት ነው። ይህም ራስን መግዛትና ንግድ ማለት ነው። ብሪያን በኢኮኖሚክስ ውስጥ የመጀመሪያው ህግ scarcity ወይም እጥረት ነው ይላል። ይህ ማለት በምድር ላይ ምንም በቂ ነገር የለም ማለት ነው። ሲብራራም ለመሸጥ የሚፈልጉትን ሁሉ የሚገዛ በቂ ደንበኛ የለም ማለት ነው። ሁሉንም የፋይናንስ ግቦችን ለማሳካትም በቂ የሽያጭ ገቢና ትርፍ የለም እና የንግድ ግቦችንም ለማሳካት የሚያግዙ ጥሩ ሰዎችም በጭራሽ የሉም ይላል የኢኮኖሚክስ ህግ። በሌላ በኩል ደግሞ በንግድ ውስጥ የመጀመሪያው ህግ competition ወይም ውድድር ነው ይላል ብሪያን። ምርታችሁን ወይም አገልግሎታችሁን ለመግዛት የደንበኞች ብርቅዬ ገንዘብን ለመሳብ አስደናቂ የሆነ ዲሲፕሊን ያስፈልጋችኋል እና ለዚያ ብርቅ የሆነ የደንበኞች ገንዘብ ለመወዳደር ደንበኞች የሚፈልጉትና የሚከፍሉበት ምርት ማቅረብ አለባችሁ። ስለ ምርታችሁ ወይም አገልግሎታችሁ ተወዳዳሪነት ወይም ልዩ የሽያጭ ሀሳብ፣ ያም ማለት unique selling point የምንለው ማለት ነው፣ ግልጽ ማድረግ አለባችሁ። መጠየቅም ያለባችሁ የኔን ምርት ወይም አገልግሎት ከሌሎች ተመሳሳይ ምርቶች ወይም አገልግሎቶች የላቀና ለደንበኛው የበለጠ ዋጋ ያለው የሚያደርገው ምንድን ነው? ሁሌም አዲስ የንግድ ሰው ስትሆኑ ወይም አዲስ ንግድ ስትጀምሩ ብዙ ትሳሳታላችሁ። አንድ ስራ ፈጣሪም በስራው መጀመሪያ ላይ ከ80 እስከ 90% ስህተት መሆኑ የተለመደ ነው ይላል። ለዚያም ነው እንደ ስራ ፈጣሪነት ወደ ንግዱ ከመግባታችሁ በፊት የቤት ስራችሁን መስራት አለባችሁ። የንግድ ስራ እቅድ ማውጣትና ሁሉንም የንግድ ስራዎችን በጥንቃቄ ማጥናት ማለት ነው። ትርፍ ማለት በቂ ደንበኞችን መፍጠርና የማቆየት ውጤቱ ነው ይላል። የረጅም ጊዜ ትርፋማነት ቁልፉ ምክሮችና ሪፈራሎች ናቸው። ደንበኞችን ለማርካት ታላቅ self discipline ወይም ራስን መግዛት ያስፈልጋል ይላል። እናም እኔም የዚህን No Excuse የተሰኘውን የብራያን ትሬሲ መጽሐፍ የመጀመሪያ ክፍል review በዚሁ ላብቃ። ከቻላችሁ መጽሐፉንም ካገኛችሁት በአማርኛ የተተረጎመ አይመስለኝም፣ ግን እንግሊዝኛውን version ማንበብ የምትፈልጉ ከሆነ ሙሉ እንድታነቡት እመክራለሁ። ቀጣዩን ክፍልም በሌላ ቪዲዮ ይዤላችሁ እመጣ ይሆናል። በተጨማሪም ቪዲዮውን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። እንዲሁም እንድሰራላችሁ የምትፈልጉት ሌላ የመጽሐፍ review ካለም በ comment ላይ አስቀምጡልኝ። ቻናላችንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።